የ4 ወራት ዕድሜ ብቻ ያለው ጨቅላ ሙሉ ቅዳሜና እሁዱን በማስታወክ ነፍስ ውጭ ነፍስ ግቢ እያሳለፈ ነው። የጨቅላውን ስቃይ የተመለከተችው እናት ልጇን ወደ ሴንት ሉዊስ የሕፃናት ሆስፒታል ይዛው ለመሄድ ወሰነች። በጉዞዋ ላይ ግን ሆስፒታሉ ጠፍቶባት በተሳሳተ መንገድ ገሰገሰች። በእርግጥ ይህ ክስተት እስከ ዕለተ ሞቷ ድረስ ሲቆጫት ይኖራል። ለምን? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩ። ፓትሪሻና ባለቤቷ ዴቪድ ከተጋቡ አንድ ዓመት አካባቢ ሆኗቸዋል። ዴቪድ ሰዓሊ ሲሆን ፓትሪሻ ደግሞ በአንድ ሱፐር ማርኬት ተቀጥራ ትሰራለች። የ4 ወሩ ጨቅላ ልጃቸው ሪያን ብቸኛ ልጃቸው ሲሆን እሱም የስለት ልጅ ይመስል ህመም ጸንቶበታል። በተለይ ያለፈው ቅዳሜና እሁድ በትውኪያና ለመተንፈስ መቸገሩን ተከትሎ እናት ልጇን ወደ ሴንት ሉዊስ የህፃናት ሆስፒታል ይዛው ለመሄድ ተነሳች። እሷ ግን በተሳሳተ መንገድ በመሄዷ ምክንያት ሴንት ሉዊስ ሆስፒታልን ማግኘት አልቻለችም። መኪናዋን አቁማ ዞር ዞር ስትል ካርዲናል ግሌን የተባለ የህፃናት ሆስፒታል ተመለከተች። ልጇን በፍጥነት ድንገተኛ ክፍል አስገባችው። የጨቅላውን ሪያንን የህመም መንስኤ ለማወቅ የሕክምና ባለሙያዎች ሙሉ ምርመራ አደረጉለት። የደም ናሙናው ወደ ሌላ አንድ ታዋቂ የምርመራ ተቋም ተላከ። የላብራቶሪ ውጤቱ ግን በጣም አስደንጋጭ ነበር። ሕፃኑ ethylene glycol በተባለ ኬሚካል ተመርዟል። ይህ ኬሚካል መጠኑ ትንሽ ከፍ ካለ ደግሞ መጨረሻው መቃብር ነው። የሆስፒታሉ ኃላፊዎች የምርመራ ውጤቱን ከተመለከቱ በኋላ ለፖሊስ ጉዳዩን አስረዱ። የከተማዋ ፖሊስ ጽሕፈት ቤት ጊዜ ሳያባክን የጥንዶቹ ቤት በደንብ ፍተሻ እንዲደረግበት መርማሪዎችን ላከ። በተደረገው መጠነ ሰፊ ፍተሻ በምድር ቤቱ ትንሽ ጎደል ያለ ጀሪካ ተገኘ። ሲከፈት ethylene glycol የተባለው ኬሚካል መሆኑ ተረጋገጠም። ይህ ኬሚካል በጨቅላው ደም ውስጥ ተገኝቷል። እንደ ባለሙያዎች እምነት ከሆነ ሕፃኑ ካልተወጋ በስተቀር ይህ ኬሚካል በሰው ልጅ ደም ውስጥ በፍጹም ሊገኝ አይችልም። የ4 ወሩ ጨቅላ ሪያን ሁኔታው እየተስተካከለ መጣ። ከሆስፒታልም እንዲወጣ ተደረገ። ነገር ግን ጨቅላው ወደ ቤተሰቦቹ ቤት እንዳይሄድ በሕግ እንዲታገድ ተደረገ። ወላጆቹ ላይ ጥርጣሬ አለ። ምርመራው መጠናቀቅ አለበትና መንግስት በሚያስተዳድረው የህፃናት ማቆያ እንዲቆይ ተወሰነ። ፖሊስ በፍጥነት ባሰባሰበው ማስረጃ መሰረት ፓትሪሺያ ሌላ የ5 ዓመት ልጅ አላት። ይህ ታዳጊ በእናቱ ፓትሪሻ ጥቃት ደርሶበታል፣ በምግብ እጥረትም ተጎድቷል በሚል ከእናቱ ተነጥቆ ላክስቱ ተሰጥቷል። ፓትሪሻ ግን ሆን ብዬ ልጅን ለማስራብ ብዬ ሳይሆን ምግብ የምገዛበት ገንዘብ ስላልነበረኝ ነው፣ እኔም ብሆን በወቅቱ በረሃብ ተጎድቼ ነበር በማለት ቃሏን ሰጥታለች። የሆነ ሆኖ ወደ ህፃኑ ታሪክ ስንመለስ ጨቅላው ሪያን በመንግስት የህፃናት ማቆያ ባለበት ጊዜ እናቱ ፓትሪሻ እየመጣች ትጎበኘው ነበር። በሳምንት አንድ ቀን የማየት ፍቃድ ስለተሰጣት፣ ነገር ግን የተቋሙ ሰራተኞች በጥብቅ እንዲከታተሏት ትዕዛዝ ተሰጥቷቸዋል። ፓትሪሻ ጨቅላ ልጇን በየሳምንቱ እየመጣች ትታቀፈዋለች። ድርጅቱ ያዘጋጀውን ጥጦ ታጠበዋለች። በስድስተኛው ሳምንት ከልጇ ጋር ቆይታ እንደሄደች ሕፃኑ ሪያን በጠና ታመመ። የድርጅቱ ሰራተኞች በፍጥነት ወደ ሆስፒታል ወሰዱት። የምርመራ ውጤቱ በጣም አስደንጋጭ ነበር። በሪያን ደም ውስጥ ከፍተኛ መጠን ያለው ethylene glycol ኬሚካል ተገኘ። የደም ናሙናው ወደ ሌላ ሆስፒታል ተልኮ የላቦራቶሪ ውጤቱ ሲመጣ ተመሳሳይ ነበር። ምንም እንኳን እናቱ ፓትሪሻ ልጇን ያጠባችበት ጡጦ ድርጅቱ በደንብ አጽድቶ ያዘጋጀው ቢሆንም ጡጦ ሲመረመር ኬሚካሉ ተገኝቷል። አቃቤ ሕግ በሕፃናት ማቆያው ተገኝቶ የዕለቱን ሰራተኛ ቃሏን ተቀብሏል። እንደ ሰራተኛዋ የእምነት ክህደት ቃል ከሆነ ፓትሪሻ ከሕፃኑ ጋር እያለች ለተወሰነ ደቂቃ ትታት ወጥታ እንደነበር ተናገረች። እንደ ባለሙያዎች እምነት ከሆነ የሰራተኛዋን መውጣት ተከትሎ ፓትሪሻ የልጇ ጥጦ ላይ ኬሚካሉን ጨምራበታለች የሚል ነው። ፓትሪሻ ወዲያውኑ በቁጥጥር ስር እንድትውል ተደረገች። ሕፃኑ ሪያን ስቃይ በዝቶበታል። በደም ውስጥ ያለውን ኬሚካል ለማርከስ የተለያዩ መድኃኒቶች ተሰጡት። ነገር ግን ከአንድ ሳምንት ስቃይ በኋላ ሕፃኑ አረፈ። እስር ቤት ያለችው እናት የልጇ ሞት በስልክ ተነገራት። ፓትሪሻ በንዴት ውስጥ ሆና እናንተ አፈር ብሉ፣ አሁን ባሌን አገናኙ ስትል ስልኩን ዘጋችው። እንዴት ልጇ ሞቶ ደረቷን አልደቃችም? እምባዋስ እንዴት ልብሷን አላበሰበሰም? ፓትሪሻ ላይ ጥርጣሬው እንዲያይል አደረገም። እሷ አሁን እስር ቤት ከገባች 3 ወር አልፏታል። ታዲያ ከእስር ቤት አንድ ዜና ተደመጠ። ፓትሪሻ ነፍሰ ጡር ናት። ከ5 ወራት በኋላ ወንድ ልጅ ተገላገለች። በእስር ቤት ቆይታዋ በጣም ታዝንና ትተክዝ እንደነበር የእስር ቤቱ ጠባቂዎች ይናገራሉ። አዲስ የተወለደው ሕፃን እንደሞተው ወንድሙ ለመተንፈስ እንደሚቸገርና ትውኪያ እንደሚያጣድፈው መረጃ የደረሰው ፖሊስ ሕፃኑ ምርመራ እንዲደረግለት ወደ ሆስፒታል ወሰደው። አሁን ሕፃኑ የተወሰደበት ሆስፒታል ፓትሪሻ መጀመሪያ ሕፃኑ ሪያን ለመውሰድ ፈልጋ መንገድ ጠፍቶባት ሳይሳካላት ወደ ቀረው ሴንት ሉዊስ ሆስፒታል ነው። በዚህ ሆስፒታል የተደረገው ምርመራ እንደሚያሳየው ከሆነ አዲስ የተወለደው ሕፃን ችግር የምግብ አለመፈጨት ነው። ይህ ሁኔታ ደግሞ በሕፃኑ ደም ውስጥ መርዝ እንዲፈጠር አድርጓል። አቃቢያን ሕግ ይህንን የምርመራ ውጤት ሲሰሙ ሕፃኑ ሪያንም የሞተው ምናልባት ተመርዞ ላይሆን ይችላል፣ በዚህ የጤና ቀውስ ምክንያት እንዳይሆን ሰግተዋል። ከሕክምና ባለሙያዎች ጋር ተነጋገሩ። ሪያን ከመሞቱ በፊት በሁለት ሆስፒታሎች የተደረገው ምርመራ ውጤት አደገኛው ኬሚካል በደም ውስጥ መገኘቱን በመግለጽ ጉዳዩ የተለያየ መሆኑን ለማስረዳት ሞከሩም። ፍርድ ቤቱ የቀረበለትን ማስረጃ ከመረመረ በኋላ ፓትሪሻ ልጇን ሪያንን መርዛ ገድለዋለች በሚል በዕድሜ ልክ ጽኑ እስራት እንድትቀጣ ወሰነ። ይህንን ውሳኔ የሰማው ባሏ ዴቪድ ፍርድ ቤት በቆመበት ተዝለፍልፎ ወደቀ። ልቡ መስራት አቆመ። ወዲያውኑ አፋፍሰው ሆስፒታል ወሰዱት። ፓትሪሻ የቅጣት ውሳኔውን ስትሰማ ፍርድ ቤት እንደቆመች እየያለች መጽናናትንም አልወደደችም። ምንም እንኳ ፍርድ ቤቱ የቅጣት ውሳኔውን አስተላልፎ ፋይሉን ቢዘጋም በአካባቢው የሚገኙ ሁለት ሳይንቲስቶች የሕክምና ውጤቱን መፈተሽ ጀመሩ። ዶክተር ዊሊያም እና ባልደረባው ጄምስ የላቦራቶሪ ውጤቶችን ተጠራጥረዋል። የሟች ሪያንን የደም ናሙና እንደገና መመርመር ጀመሩ። የራሳቸውን የምርመራ ውጤት ቀደም ካለው ውጤት ጋር አነጻጸሩ። በእርግጥም ልዩነቱ የጎላ ነበር። እነ ዶክተር ዊሊያም ባደረጉት ምርመራ የተገኘው ውጤት እስር ቤት የተወለደው ሕፃን ያጋጠመው አይነት ችግር መሆኑን አረጋገጡም። ሁለቱ ዶክተሮች ባደረጉት ምርመራና ቀደም ባለው የላቦራቶሪ ውጤት መካከል በአንክሮ መታየት የነበረበት የካርቦን መጠኑ እንደነበር ሐኪሞቹ ይናገራሉ። ጉዳዩን በግልጽ ለማሳየት ናሙናው ላይ ምርመራ እንዲደረግ ወደ ተለያዩ ሰባት ላቦራቶሪዎች ተላከ። ፓትሪሻ ሲፈረድባት የሕክምና ባለሙያዎች ዳኛውን ለማስረዳት የተጠቀሙበትን ግራፍ የተነተኑትና ዶክተር ዊሊያም ግራፉን በማንበብ ሂደት ከፍተኛ ክፍተት እንደነበር ማሳየት ቻሉ። የፓትሪሻ አዲሱ ጠበቃ ጉዳዩን ወገባቸውን ታጥቀው ተያያዙት። ፍርድ ቤቱ የደንበኛቸውን ጉዳይ ዳግም እንዲመለከተው ጥያቄ አቀረቡ። አቃቤ ሕግም የሕግ የበላይነት እንዳይጣስ በሚል እሽታውን አሳየ። አቃቤ ሕግ የተጋጩትን የሕክምና የምርመራ ውጤቶች ሶስተኛ ወገን እንዲያጣራ አደረገ። ታዋቂው ተመራማሪ ዶክተር ሮናልዶ ከያሌ ዩኒቨርሲቲ ለጉዳዩ ተመራጭ ነበሩም። ዶክተር ሮናልዶ እስካሁን የተደረጉ የላቦራቶሪ ምርመራ ውጤቶችን ከመመልከታቸው በፊት የራሳቸው ምርመራ አደረጉ። ከዛም የሁለቱን ወገን ሪፖርት ተመለከቱ። በፓትሪሻ ላይ የዕድሜ ልክ ጽኑ እስራት እንዲፈረድባት ያደረጉትን ሪፖርቶች የቆሻሻ ማጠራቀሚያ ቅርጫት ውስጥ ጣሏቸው ሲሉ ማረጋገጫቸውን አቀረቡም። ፓትሪሻ ሕፃን ልጇ ሪያንን አለመመረዟ ተረጋገጠ። እንደ ዶክተር ሮናልዶ እምነት ከሆነ ሪያን የሞተው በመመረዝ ሳይሆን እስር ቤት እንደተወለደው ወንድሙ ከዘረመል ጋር በተያያዘ የሚከሰት የምግብ አለመፈጨት ችግር ነው። የተሳሳተው የላቦራቶሪ ውጤት ለሕፃኑ ሪያን የተሳሳተ መድኃኒት እንዲሰጠው አድርጓል። የሞቱ መንስኤ መድኃኒቱ ነው ሲሉ ዶክተር ሮናልዶ ሐሳባቸውን አጠቃለሉ። ፓትሪሻ እስር ቤት እያለች የወለደችው ሕፃን ባይወለድ ኑሮ እሷ ልጇን መርዛ የገደለች ሴት በሚል እስር ቤት እያለች ትሞት ነበር። እንዲያውም በብዙ ክርክር የቅጣት ውሳኔ ተሻሽሎ እንጂ መጀመሪያ የተፈረደባት የሞት ቅጣት ነበር። ፓትሪሻ ለስሟ ስም የሰጧትን የሕክምና ባለሙያዎችና የላቦራቶሪ ሰራተኞች ላይ ክስ መስርታለች። እስር ቤት የተወለደው ሕፃን እናቱን ከስራ አስፈታት። ሰላም።